በሲዳማ ዞን የተካሄደው የምርጫ ሂደት የሐዋሳ ከተማ ነዋሪን ያገለለ ነው ሲሉ አንዳንድ የከተማዋ ነዋሪዎች ገለጹ። ስማቸው እንዳይጠቀስ የፈለጉት ነዋሪዎች እንዳሉት በሐዋሳ የተካሄደው የድምፅ አሰጣጥ ሂደት ፍትሐዊ አይደለም ብለዋል። ለዝርዝሩ ኤልያም አለሙ።
በሲዳማ ዞን የህዝብ ውሳኔ የድምፅ አሰጣጥ ሂደት ተከናውኗል። በድምፅ አሰጣጥ ሂደቱ በተለይ በሐዋሳ ከተማ ችግሩ የሚጀምረው የምርጫ ካርድ ለማውጣት ከሚያስፈልገው የመታወቂያ አሰጣጥ ጋር ነው ብለዋል አስተያየታቸውን ለአስራት ዋሽንግተን የሰጡ የከተማዋ ነዋሪዎች።
ምርጫ ቦርድ ማለትም ሶስት የሆኑ ህጎችን አውጥቶ ነበረ። የመጀመሪያው፣ የሁለተኛውን፣ ሶስተኛውን ተመልክተነው ነበረ። መታወቂያ ባይኖረው እንኳን ማንኛውም ግለሰብ የመውሰድ እንትን አለ፣ ሶስት ምስክር አቅርቦ የሚል ነበር ያወጣው። በዛ መሰረት በነቂስ ሄድም መልሰዋቸዋል።
አንድ ሰው እስከ አራት እስከ አምስት መታወቂያ ቀድሞ የማውጣት፣ አንድ ቦታ ይመርጥና ሌላ ቦታ ደግሞ ያጠፋና ይመጣል። ስም ቀያይሮ የመመዝገብ መሰለኝ። ያው በየቦታ ቀበሌ፣ ያው መጀመሪያም ቀበሌ ውስጥ ያሉት አመራሮች የራሳቸው ስለሆነ የምርጫውን ቁጥር ከመውጣት
መታወቂያ በገፍ ሲታደል እንደነበር እኛ እናውቃለን። ነገር ግን even እኔን ጨምሮ 4ና 5 ወር መታወቂያ ለማሳደስ ብቻ፣ ለመቀየር ሳይሆን ለማሳደስ 4ና 5 ወር ፈጅቶብን ነበር እና የብዙ ግለሰቦች መታወቂያ ይህ ምርጫ እስኪያልፍ ድረስ ታፍኖ የተቀመጠበት፣ በየቀበሌው በየክፍለ ከተማው የነበረበት ሁኔታ ነበረ።
በድምፅ መስጫ ዕለትም በሐዋሳ ከተማ ማንነታቸው የማይታወቅ የከተማዋ ነዋሪ ያልሆኑ በምርጫ መሳተፋቸው፣ የዞን አመራሮች ምርጫ ጣቢያ በመገኘት መራጩ ላይ ጫና ማሳደራቸው ከታዩ ችግሮች ጥቂቶቹ ናቸው ብለዋል ነዋሪዎቹ።
ክፍለ ከተማ አዛዦች መራቅ ሲገባቸው እዛ ምርጫ አካባቢ ያየሁት ነገር አለ። ሰዎቹን ያስገድዱ ነበር። ለምርጫ ኃላፊ እኔ በበኩሌ እንደውም ነግሬያት ከዚህ እንዲነ አባሪያቸው ሲል እምቢ አሉኝ እስከ ማለት ደርሳ ነበረች ምርጫ አስፈጻሚዋ። አንዳንድ እዛ ደግሞ የተቀመጡ በእነሱ በኩል ሰዎቹን ገብታ ይሄ ምረጡ፣ ይሄ ምረጡ የሚል ነገር አለ። በአጠቃላይ ጥሩ አልነበረም። አሁን ለምሳሌ ሐዋሳ ላይ አለ። ሐዋሳ ላይ ይሄን ታዝዣለሁ። ወደ ዳቱም እንደዚህ አይነት ነገር እንዳለ ሰምቻለሁ። ጨፌ አካባቢ የሚባል እንደዚህ ጨፌ የሚባል አለ።
ግለሰቦችን በሚመለከቱበት ሰዓት ፍጹም እዛ አካባቢ ነዋሪ ያልሆኑ ግን የምርጫ ካርድ የወሰዱ ግለሰቦችን መታዘብ ችሏል። ሌላው ነገር ደግሞ የምርጫ ሚስጥር መስጫው ፍጹም በቃ transparent የሆነና ታዛቢዎች በፊት የተቀመጡት ከሚስጥር መስጫው ጎን ነበረ። በጣም ዘንድሮ ነገር ፍጹም ማለትም ለመጠቆም የሚመች፣ እንትና ይህን መረጠ፣ እንትና ይህን አደረገ ብሎ ለማለት የሚመች፣ ደግሞ ታዛቢውን ጨምሮ ፖሊሱ፣ ሊቀመንበር መጥቶ እዛ ድረስ እስከ ማየት ድረስ የደረሰበት ሁኔታና ህዝቡ ተሳቆ መርጥበትን ሁኔታ ነው የተፈጠረው። አላሙራ አካባቢና ወደዚህ ወደ ካቶቴ ወደዛ አካባቢ ያው ምርጫ ሂደቱን ማለትም ሰልፍ አሰላፊዎች ገብተው ይሄን ስቴት ላይ የመረጥከው ብለው እስኪሉ ድረስ የደረሱበት ደረጃ ነው።
በከተማዋ ሁሉም የምርጫ ጣቢያዎች የከተማዋ ነዋሪ ድምፅ ለመስጠት በሄደበት ወቅት የብሔሩ ተወላጅ አይደላችሁም በሚል ተሳቀው እንዲመለሱ ተደርጓል ብለዋል።
የከተማው ሰው ከሆኑ ባይዜ ታዛቢው ራሱ እዛ ጋር የተቀመጠው ታዛቢ ከዛ በኋላ የሚያውቀው ሰው ግለሰብ ከሆነ ለአንተ ምን ያደርግልሃል፣ ሰው ምን ያደርግልሃል፣ ያው የሲዳማ እንትን አይደል እንዴ፣ አንተ ባትመርጥ ብትመርጥ ምን ጥቅም አለው የሚለውን ነገር ያደርግና ሰውን shame አስይዘው የመመለስ ስራ ይሰራ ነበር። እስከ አዲሱ መናኸሪያ ያለውን ነገር በሚገባ በደንብ አድርገን ታዝበናል። Even if እዛ አካባቢ ፈጽሞ ሌላው ብሔር ወይንም ሐዋሳውያን የሆነ አይመርጥም፣ አይወስድም፣ ካርዱን ሲጀምር አይወስድም። ቢሄድም የመመለስ እንትን ነው፣ ምን ልትመርጥ ነው ብለው እስከ መከታተል ድረስ፣ የወሰደ አካል ከሆነ ደግሞ ለሁለት ሆነው እስከ ምርጫ የሚስጥር ማድረጊያው ድረስ በመግባት የሚመርጠውን ነገር የመመልከት ሁኔታ።
የሐዋሳ ከተማ ሕዝብ ምንም እንዲመዘገብ ቅስቀሳም አልተካሄደም። ሞራሉ መጀመሪያ ቀድሞ ርዕሰ መስተዳደሩ ያው ቀድሞ ያው ክልሉን እንደሰጠ ስለተናገረ በቃ ሰው ሞራሉ ሞቷል። ያ ነው በቃ።
ችግሩን በተመለከተ ለምርጫ ቦርድ ጥቆማ በመስጠታቸው አንድ ወጣት በሚስጥር ድምፅ መስጫ ድረስ በመግባት ጫና በመፍጠሩ በቁጥጥር ስር ውሏል። በሌሎች ችግሮች ዙሪያ ግን ምርጫ ቦርድ ምንም አይነት እርምጃ አልወሰደም ሲሉ ገልጸዋል። የከተማዋ ከንቲባ የምርጫ ቦርድ ውጤቱን ሳይገልጽ ቀድመው መግለጫ መስጠታቸው ሕገወጥ ነው ሲሉ ነዋሪዎቹ ኮንነውታል። ጉዳዩን በሚመለከት ለምርጫ ቦርድ ተደጋጋሚ ስልክ ብንደውልም ሊያነሱ አልቻሉም። ምላሽ የሚሰጡ ከሆነ የምናቀርብ ይሆናል።